አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 29 ቀን 2016 ዓ ም የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። የወሎ ማዕድን ቁፋሮ ካሰቃቂውና መጨረሻው ካልታወቀው አደጋ በኋላ እንደገና መጀመሩ ተሰምቷል። ዝርዝር መረጃውን እንመለስበታለን። የእነ ሽመልስ የሽኝቱ አምባሳደር ብዙዎችን ያወዛገበው የቦሌው ክስተት የዜናችን አካል ነው። ከወደ አስመራ የተሰማ መረጃ አለ። አስመራ የሚገኘው የአሜሪካን ኤምባሲ ጀመረ የተባለው አዲስ ጉዳይ በዜናችንም ይደመጣል። ከዚህ በዘለለ ወደ ሀገር ቤት እንዳይገቡ ታግደዋል የተባሉት አቡነ ጴጥሮስ ያስተላለፉትን መልእክትም ዜናችን የሚመለከተው ይሆናል። ሌሎች ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ከሐዋሳ አዲስ አበባ በመብረር ላይ በነበረ አውሮፕላን እንግዳ ነገር ተከስቷል። ዛሬ የኢትዮጵያ አየር መንገድ በረራ ቁጥር ET 154 ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ በአውሮፕላን ውስጥ ጭስ መታየቱ አነጋጋሪ ሆኗል። የበረራ ቁጥሩ ET 154 ዛሬ ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ አውሮፕላን ውስጥ ጭስ ታይቷል። አየር መንገዱ አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እንከን መቆሙን አሳውቋል። መንገደኞቹም ከአውሮፕላኑ ላይ ደህንነታቸው እንደተጠበቀ መውረዳቸውን ገልጿል። በአሁኑ ሰዓት የክስተቱ መንስኤ በመጣራት ላይ ይገኛል ያለው የኢትዮጵያ አየር መንገድ ለተፈጠረው ክስተት ደንበኞቹን ይቅርታ ጠይቋል። ዜናችን ቀጥሏል። የወሎ ማዕድን ቁፋሮ ካሰቃቂውና መጨረሻው ካልታወቀው አደጋ በኋላ እንደገና መጀመሩ ተሰምቷል። በደቡብ ወሎ ዞን በደላንታ ወረዳ የሚገኘው የማዕድን ቁፋሮ ነው ዳግም መጀመሩ የተነገረው። በደላንታ ወረዳ አልሃት ቀበሌ ቆቅ ውሃ እየተባለ በሚጠራው አካባቢ የኦፓል ማዕድን ለማውጣት ቁፋሮ ላይ የነበሩ ሰዎች ዋሻ ተደርምሶባቸው እንደነበር ይታወሳል። የሰዎቹን ሕይወት ለማዳን ሲደረግ የነበረው ጥረት በመቋረጡ የተጎጂ ቤተሰቦች ተስፋ በመቁረጥ ለቅሶ መቀመጣቸው መነገሩ አይዘነጋም። አሁን ላይ የአካባቢው ማህበረሰብ ተስፋ በመቁረጥና እርሙን በማውጣት ወደ መደበኛው የኦፓል ማዕድን የማውጣት ስራ የተሰማራ መሆኑም ተሰምቷል። የደቡብ ወሎ ዞን ደላንታ ወረዳ የማዕድን ስራዎች ፈቃድ መስጠትና ማስተዳደር ቡድን መሪ አቶ በሪሁን ማህበረሰቡ ተስፋ ቆርጦና እርሙን አውጥቶ ወደ መደበኛው የኦፓል ማዕድን የማውጣት ስራ ገብቷል ብለዋል። ከተፈጠረው አደጋ ለምን መማር አልተቻለም? አሁን ላይስ ማዕድን ለማውጣት ከበፊቱ በተለየ ጥቅም ላይ የሚውል የተሻለ መሳሪያ አለ ወይ ተብለው የተጠየቁት ኃላፊው የአካባቢው ማህበረሰብ ኑሮውን የሚያስተዳድረው የኦፓል ማዕድን በማውጣት በመሆኑ ያለምንም መሳሪያ ቀደም ሲል በነበረው በባህላዊ መንገድ ስራውን እያከናወነ ነው ሲሉ ገልጸዋል። ወደ ሌላኛው ጉዳያችን እናምራ። ወደ ሀገር እንዳይገቡ ታግደዋል የተባሉት አቡነ ጴጥሮስ ያስተላለፉትን መልእክት እናገራችሁ። ከውሸት፣ ከክፋት፣ ከመወነጃጀል ነጽተን ትንሣኤውን በእውነትና በፍቅር እናክብር ብለዋል ብፁዕ አቡነ ጴጥሮስ። የቅዱሱ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ በዓለ ትንሣኤን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ትንሣኤ ማለት ሕዝበ ክርስቲያኑ በጠቅላላው አምኖ የሕይወትን ትንሣኤ ስናከብር ነው በማለት የገለጹም ሲሆን አያይዘውም በዓለማችን ላይ የትንሣኤ ሕይወትን የሚለማመድና በሞት ጥላ ስር የሚኖሩ አሉ። በመሆኑም በሞት ጥላ ለሚኖሩ ትንሣኤ የሚባል ነገር የለም። ነገር ግን በሕይወት ትንሣኤ ስንኖር ዛሬ ብቻ ሳይሆን ሁሌም ትንሣኤ ነው በማለት ምክራቸውን ለግሰዋል። ምድራችን ሁልጊዜ በበሽታ ላይ ነው ያለችው፣ በሕመም ላይ ነው ያለችው። ስለዚህ ትንሣኤ ዛሬ ነው ካልን ከውሸት፣ ከክፋት፣ ከመወነጃጀል ነጽተን ትንሣኤውን በእውነትና በፍቅር እናክብር። በዓሉ የሰላም፣ የፍቅር፣ የመተሳሰብና የአንድነት ይሁንልን በማለት መልእክታቸውን አስተላልፈዋል ሲል ተዋሕዶ ሚዲያ ማዕከል ዘግቧል። ዜናችን ቀጥሏል። እነ ሽመልስ የሸኙት አምባሳደር ብዙዎችን ያወዛገበው የቦሌው ክስተት። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳና የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል የስራ ጊዜያቸውን አጠናቀው ወደ ሀገራቸው በመመለስ ላይ የነበሩትን የቻይናውን አምባሳደር በቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት አሸኛኘት አድርገውላቸዋል። የስራ ጊዜያቸውን ያጠናቀቁት በኢትዮጵያ የቻይና አምባሳደር ዣኦ ዢዋን ወደ ሀገራቸው ተመልሰዋል። በኢትዮጵያ የነበራቸው የስራ ጊዜ እንደነበር የገለጹት አምባሳደር ዣኦ ዢዋን በሁለቱ ሀገራት ያለው ትብብር 50 ዓመታትን ከመሻገሩ ባለፈ ወደ ስትራቴጂያዊ አጋርነት ማደጉንም ጠቅሰዋል። አምባሳደሩ በኢትዮጵያና በቻይና መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያደረጉት አስተዋጽኦ ከፍተኛ መሆኑም ተመላክቷል። በስራ ቆይታቸው በቻይና መንግስት ድጋፍ በኢትዮጵያ እየተከናወኑ የነበሩ የተለያዩ የልማት ፕሮጀክቶች ለፍጻሜ መብቃታቸው ተጠቁሟል። ኢትዮጵያ ብሪክስ እንድትቀላቀል ቻይና ያደረገችው ድጋፍ የሁለቱ ሀገራት የረዥም ዘመን ጠንካራ ወዳጅነት ሌላኛው ማሳያ ነው መባሉን ከፋና ያገኘነው መረጃ ያሳያል። ብዙዎች ይሄን ዜና ሲመለከቱ ግራ መገባታቸውን በይፋ ሲገልጡ ተስተውለዋል። በፌዴራል መንግስት አወቃቀር የፌዴራል መንግስት ብቸኛ ስልጣን ከሚባሉት አንዱ የውጭ አገራት ግንኙነት ነው። የሀገራት አምባሳደር ሹመትና ሽኝትን የሚያደርገው ደግሞ የኢፌዴሪ ፕሬዝደንት እንደነበር ይታወቃል። ለዚያም ነው የክልል ፕሬዝደንት አንድ የስራ ጊዜያቸውን የጨረሱ አምባሳደር መሸኘታቸውን ሲናገር ግርምት የፈጠረው። የውጭ ጉዳይ ሚኒስቴር ስነ ስርዓትን ወይም ፕሮቶኮልን በተመለከተ ጥንቁቅ አሰራር ያለው መስሪያ ቤት እንደሆነ ይነገርለታል። ይህም ብቻ አይደለም፣ የፕሮቶኮል ጉዳዮችን የሚመለከቱ ሚኒስትሮችም አሉት። ነገሩ በፕሮቶኮል ደረጃ ከዚህ በፊት ታይቶም ሆነ ተሰምቶ የማይታወቅ ከመሆኑም ጋር በተያያዘ ነው አቶ ሽመልስና ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የቻይናውን አምባሳደር ቦሌ አውሮፕላን ማረፊያ ተገኝተው ሲሸኙ የተደነቁት። ዜናችን እንደቀጠለ ነው። በአስመራ የሚገኘው የአሜሪካ ኤምባሲ ከ7 ዓመታት በኋላ የቪዛ አገልግሎት መስጠት ሊጀምር ነው ተብሏል። በአስመራ የሚገኘው የአሜሪካ ኤምባሲ ከሚቀጥለው ሳምንት ማክሰኞ ግንቦት 6 2016 ጀምሮ ለ7 ዓመታት አቋርጦት የነበረውን የቪዛ አገልግሎት መስጠት እንደሚጀምር ኤምባሲው አስታውቋል። ነገር ግን በኢሚግሬሽንና ዜግነት ሕጉ ክፍል 243 ንዑስ አንቀጽ መስር ባሉት ኦፊሴላዊ የኤርትራ ዜጎች ላይ ያለው የቪዛ እገዳ ባለበት እንደሚቀጥል አስመራ የሚገኘው ኤምባሲው በድረገጹ ባወጣው ማስታወቂያ ገልጿል። የቪዛ እገዳው ከዋና ዳይሬክቶሬት ማዕረግ በላይ ላሉ የኤርትራ መንግስት ባለስልጣናት፣ በገዢው ፓርቲ ህዝባዊ ግንባር ለዲሞክራሲያዊ እና ፍትህ ህግደፍ ውስጥ በአመራርነት ላይ ያሉ የፓርቲ ኃላፊዎችን ይመለከታል። በተጨማሪም እነኚህ የመንግስትና የፓርቲ ኃላፊዎች በትዳር አጋሮቻቸውና ከ21 ዓመት በታች ባሉ ልጆቻቸው ላይ እገዳው ተፈጻሚ ይሆናል። ከእነኚህ ግለሰቦች ውጭ የሆኑ ኤርትራውያንና በኤርትራ ነዋሪ የሆኑ ዜጎች የቪዛ አገልግሎቱን ማግኘት እንደሚችሉ የኤምባሲው ማስታወቂያ ላይ ተጠቅሷል። የአሜሪካ መንግስት ከ3 ዓመታት በፊት እንደ አውሮፓውያኑ አቆጣጠር በ2021 ከትግራይ ጦርነት ጋር በተያያዘ በተፈጸሙ የሰብአዊ መብት ጥሰቶች ሳቢያ በኤርትራ ባለስልጣናት ላይ ማዕቀብ ጥሏል። በዚያው ዓመት ነሐሴ ወር ላይ የአሜሪካ ግምጃ ቤት የኤርትራ መከላከያ ኃይል ዋና ኢታማዦር ሹም ጀነራል ፊሊጶስ ወልደ ዮሐንስን በጥቁር መዝገብ ውስጥ ማስገባቱን ገልጾ ነበር። በኋላም በኤርትራ ብሔራዊ ደህንነት ኃላፊ ብርጋዴር ጀነራል አብርሃ ካሳ ማርያም እና በህዝባዊ ግንባር ለዲሞክራሲና ፍትህ የኢኮኖሚ ጉዳዮች ኃላፊ አቶ ሀጎስ ገብረ ሕይወት ላይ ማዕቀብ እንደተጣለባቸውም ይታወሳል። ኤርትራ በባለስልጣኖቿ ለተጣለባት ማዕቀብ በሰጠችው ምላሽ የአሜሪካ ህገወጥ ድርጊት እንዳሳዘናት ገልጻ መሰረተ ቢስ ውንጀላ፣ ተጨባጭነት የሌለው እንዲሁም የስም ማጥፋት ስትል ውድቅ አድርገዋለች። በኤርትራና አሜሪካ መካከል ያለው ግንኙነት በአጠቃላይ በኤርትራ ነጻነት የመጀመሪያዎቹ ዓመታት ወቅት አዎንታዊ ነበር። ከኢትዮ ኤርትራ ጦርነት በኋላ ግን የሁለቱ ሀገራት ግንኙነት መሻከር ጀምሯል። የኤርትራ የሰብአዊ መብት አያያዝ፣ አስገዳጅ ብሔራዊ አገልግሎትና የፖለቲካ ጭቆናን አጥብቃ የምትተቸው አሜሪካ በቀጠናው ግጭት ውስጥ ላላቸው ተሳትፎና ጽንፈኛ ቡድኖችን ደግፈዋል በሚል በሀገሪቱና በባለስልጣኖቿ ላይ ማዕቀቦችን ጥላለች። ማዕቀቦቹ የጦር መሳሪያ ዝውውርን እንዲሁም ከፍተኛ የኤርትራ ባለስልጣናት እንቅስቃሴያቸው እንዲገደብ አድርጓል። የኤርትራ መንግስት አልሸባብን እንደሚደግፍ የተባበሩ መንግስታት አጣሪ ኮሚቴ ባቀረበው ሪፖርት መሰረት የጸጥታው ምክር ቤት በኤርትራ ላይ ማዕቀብ መጣሉ የሚታወስ ሲሆን ይህም ከ10 ዓመት ቆይታ በኋላ ከ4 ዓመት በፊት መነሳቱ ይታወሳል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በተለያዩ አጋጣሚዎችና ቃለ መጠየቆች ኤርትራን ብቻ ሳይሆን መላው ዓለምን ሰለባ አድርጓል በሚል በአሜሪካ የሚመራውን የምዕራባውያንን ፖሊሲ በተደጋጋሚ አውግዘዋል። የኤርትራ መንግስት የቀድሞው የአሜሪካ ፕሬዝደንቶች ባራክ ኦባማ፣ ጆርጅ ደብሊው ቡሽ እና ቢል ክሊንተን አስተዳደሮች የተከተሉትን የተሳሳቱ ፖሊሲዎች በማለት ሲተች ቆይቷል። የቀድሞ ፕሬዝደንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ አሉታዊ ያሏቸውን ፖሊሲዎች ለማረም ከአስተዳደራቸው ጋር በንቃት መምከርና ችግሮቹንና መፍትሄዎቻቸውን የሚገልጽ አጠቃላይ ሰነድ አስረክበዋል ሲል ሚያዝያ 2021 የአሜሪካ መግለጫ ያትታል። ሆኖም ግንኙነቱ በሚጠበቀው ደረጃ አላደገም። በተለይም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በአምባሳደር ደረጃ ወደ አስፈጻሚ ጉዳዮች ወይም chargé d'affaires ከተቀነሰ በኋላ ግንኙነታቸው ከጊዜ ወደ ጊዜ እያሽቆለቆለ በመሄድ ላይ ነው። በኤርትራ የሚገኘው የአሜሪካ ኤምባሲ ለኤርትራውያንና በአሜሪካ ለቋሚ ነዋሪዎች የሚሰጠውን የቪዛ አገልግሎት በአውሮፓውያኑ አቆጣጠር መስከረም 13 2017 አቋርጧል። ብዙ ኤርትራውያን የአሜሪካ ቪዛ ለማግኘት ወደ ተለያዩ ጎረቤት ሀገራት ለመጓዝ ይገደዱም ነበር። የዕለተ ማክሰኞ ሚያዝያ 29 ቀን ዜናችን አሁንም እንደቀጠለ ነው። በዕለቱ የተሰሙ አጫጭር ጉዳዮችን እናጋራችሁ። መነሻውን ጎንደር ከተማ በማድረግ 51 ኢኮል ሽጉጥና አንድ ስናይፐር ይዞ ወደ ባህር ዳር ከተማ ሊገባ የነበረ ተሽከርካሪ በከተማው የጸጥታ አካላትና በብሔራዊ መረጃ ደህንነት አገልግሎት ትብብር በቁጥጥር ስር መዋሉን የሰላምና ደህንነት መምሪያ ኃላፊ ጌትነት አናጋው ገልጸዋል። መሰል ህገወጥ ድርጊቶችን በመከላከልና በመቆጣጠር ረገድ የፌዴራልና የከተማዋ የጸጥታ ተቋማት ተቀናጅተው እየሰሩ መሆኑንም መምሪያ ኃላፊው ገልጸዋል። ከተማዋን ከጽንፈኝነት እንቅስቃሴ ነፃ ለማድረግ በገጠር ቀበሌዎች የተጀመረው የህግ ማስከበር ዘመቻ ተጠናክሮ ቀጥሏል ያሉት የመምሪያው ኃላፊ በዚህም የመንግስት አገልግሎት እንዲጀመር ማድረግ መቻሉንም ተናግረዋል። በቀጣይም ማህበረሰቡ የከተማዋን ሰላም ለማረጋገጥ አካባቢውን ተደራጅቶ በመጠበቅና የመረጃ ምንጭ በመሆን ኃላፊነቱን እንዲወጣ መልእክት ማስተላለፋቸውን ከባህር ዳር ኮሚኒኬሽን የተገኘ መረጃ ያመላክታል። የኢትዮጵያ ፕሬስ ነጻነት ካለፈው ዓመት ጋር ሲነጻጸር በ11 ደረጃዎች በማሽቆልቆል 141ኛ ላይ እንደሚገኝ ተጠቁሟል። በየዓመቱ የዓለም ፕሬስ ነጻነት ዝርዝርን የሚያወጣው ድንበር የለሹ የጋዜጠኞች መብት ተሟጋቾች ድርጅት RSF የኢትዮጵያ የፕሬስ ነጻነት ከ180 ሀገራት ውስጥ 141ኛ ደረጃ ላይ መመደቧን አስታውቋል። ይህ ድርጅት ትላንት ሚያዝያ 28 2016 ባወጣው ሪፖርት ከ180 ሀገራት ውስጥ ኢትዮጵያ 141ኛ ደረጃ ላይ መቀመጧን ገልጾ ይህም ካለፈው የፈረንጆቹ ዓመት ጋር ሲነጻጸር በ11 ደረጃዎች ማሽቆልቆሏን አመላክቷል። የዓለም አቀፉ የፕሬስ ነጻነትን ምክንያት በማድረግ ደረጃዎችን የሚያወጣው ተቋሙ በየሀገራቱ ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ አውዶች፣ የህግ ማዕቀፍና የደህንነት ሁኔታ ድርጅቱ ደረጃዎቹን ለማውጣት በጠቋሚነት የሚገለገልባቸው መመዘኛዎች ናቸው። በተያያዘው ዓመት በሚዲያ ነጻነት ኤርትራ ባለፈው ዓመት ከነበረችበት ደረጃ በ6 በማሽቆልቆል 180 ደረጃ ላይ እንደምትገኝ የጠቆመው ሪፖርቱ ሰሜን ኮሪያ፣ አፍጋኒስታንና ሲሪያ ወይም ሶሪያ ከ177 እስከ 179 ደረጃ መያዛቸውን አስታውቋል። እንደ ድርጅቱ ዝርዝር ከሆነ ኖርዌይ፣ ዴንማርክ፣ ስዊድን እና ኔዘርላንድስ ከአንድ እስከ አራተኛ ደረጃን በመያዝ የሚዲያ ነጻነት ያለባቸው ሀገራት መሆናቸውን አስመስክረዋል። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ በኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባት እየተሰራ መሆኑን ተናግረዋል። የሕዝብ ተወካዮች ምክር ቤት ባካሄደው 25ኛው መደበኛ ስብሰባ ኢኖቬሽንና ቴክኖሎጂ ሚኒስቴርን የ2016 ዓ.ም የ9 ወራት እቅድ አፈጻጸም ሪፖርት ገምግሟል። ዶክተር በለጠ ሞላ የ9 ወራት ሪፖርትን ባቀረቡበት ወቅት ነው ይህን ያሉት። ሚኒስትሩ ተማሪዎችን ወደ ቻይናና ሩሲያ በመላክ የኒውክሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እየተደረገ መሆኑን ገልጸዋል። በኢትዮጵያ የኒውክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባትም ከሩሲያው የኒውክሌር ኩባንያ ጋር ውይይት እየተደረገ ነው ብለዋል። የአዋጭነት ጥናቱ ካለቀ በኋላ የማዕከል ግንባታው የማከናወን ስራ እንደሚጀመር በመግለጽ ከዚህ በፊት ኢትዮጵያ ከቻይና መንግስት ጋር በመተባበር ሁለት ሳተላይቶችን ወደ ህዋ እንዳመጠቀች አስታውቀዋል። እንዲሁም በሀገር አቀፍ ደረጃ የፈጠራ ሀሳብ ስርዓት ባለው መልኩ ዘላቂነትና ግልጽነት እንዲኖረው ለማስቻል የኢኖቬሽን ስታርታፕ ድጋፍ ማዕከል ማዘጋጀት ትኩረት ተሰጥቶት እየተከናወነ ያለ ተግባር መሆኑንም ተናግረዋል። በሀገር ውስጥ በመሆን የውጭ ሀገር ስራዎችን ለመስራት ለተሰማሩ ስድስት ድርጅቶች ከታክስ ነጻ አገልግሎት እና የውጭ ሀገር የስራ ፍቃድ እንዲያገኙ መደረጉንም ሚኒስትሩ በሪፖርታቸው አመላክተዋል። ቴክኖሎጂዎች በአግባቡና በተገቢው መንገድ ጥቅም ላይ እንዲውሉ የጎንዮሽ ጉዳታቸውን ለመቀነስ ሲሰራ እንደነበርም በመግለጽ ለ2472 የቴክኖሎጂ ቁሶች ፈቃድ መስጠቱንም ተናግረዋል። ተቋማቸው የምርምር ስራዎችን እንደሚደግፍ ገልጸው የምርምር ውጤቶችም ችግር የሚፈቱና ማህበረሰብን ተጠቃሚ ማድረግ የሚችሉ እንዲሆኑ እየተሰራ ነውም ብለዋል። ዘርፉ የሚፈልጋቸውን አዋጆችና ደንቦች ተቋሙ በሚፈልገው ልክ መጽደቅ አለመቻላቸውንና ለቴክኖሎጂ ግዢዎች የውጭ ምንዛሬ በሚፈለገው ደረጃ ማግኘት አለመቻል ያጋጠሙ ተግዳሮቶች መሆናቸው መሆናቸውን የገለጹት ሚኒስትሩ በቀጣይ የምርምር ችግሮችን በዘላቂነት ለመፍታትም በትኩረት ይሰራል ብለዋል። እያንዳንዱ የምርምር ውጤት ለአገልግሎት ከመዋሉ በፊት ማለፍ ያለበትን የ safety standard አሟልቶ ሲያልፍ ለአገልግሎት እንዲውል እንደሚደረግም ተናግረዋል። የሳይበር ደህንነትን በማስጠበቅ ረገድ ስራዎች መከናወናቸውን ጠቅሰው የዲጂታል ፋይናንስ የክፍያ ስርዓት መገንባት እንደሚያስፈልግም አስረድተዋል። በከተማና በገጠር፣ በወንዶችና በሴቶች እንዲሁም በክልሎችና በከተሞች መካከል በዲጂታል ስትራቴጂው ትግበራ ልዩነቶች እየሰፉ እንዳይሄዱ መስራት እንደሚያስፈልግና ይህም ትኩረት የሚያስፈልገው ጉዳይ መሆኑንም አመላክተዋል። የዘርፉ አሰራር ጥምረትንና ትብብርን እንደሚጠይቅ ጠቅሰው ተቋማት እያለሟቸው ያሉ የዲጂታል ሲስተሞችና እየገነቧቸው ያሉትን መሰረተ ልማቶች ላይም የክትትልና የድጋፍ ስራዎች እየተሰሩ መሆኑን አንስተዋል። በምክር ቤቱ የሰው ሀብት ልማት፣ የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ለፈጠራ ሀሳብ ባለቤት ወጣቶች ድጋፍ በማድረግ በየአካባቢው የሚገኙትን ተደራሽ ለማድረግ እንዲሁም እንደ ሀገር ሀብት መጠቀም እንዲቻል በየክልሎች ማዕከላትን በመክፈት ረገድ ተቋሙ እንዲሰራም ጠቁሟል። በመጨረሻም የምስራቅ አፍሪካ በይነ መንግስታት ኢጋድ አባል ሀገራት የድንበር ተሻጋሪ ከርሰ ምድር ውሃ ሀብቶቻቸውን በጋራ አልምተው መጠቀምን በሚችሉበት የከርሰ ምድር ውሃ ተደራሽነት አጠቃቀም ፕሮግራም ዙሪያ በሶማሌ ክልል ሸበሌ ወረዳ እየመከሩ ይገኛሉ። በመድረኩ የውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ የኢጋድ አባል ሀገራት ተመሳሳይ ባህል፣ ቋንቋና ሃይማኖት እንዳላቸው ሁሉ እምቅ የከርሰ ምድር ውሃ ሀብት ባለቤቶች መሆናቸውንም አንስተዋል። ይህንን ሀብታቸውን በጋራ አልምተው በመጠቀም የዜጎቻቸውን የንጹህ መጠጥ ውሃ ፍላጎት ሊፈቱ እንደሚገባም ነው ያነሱት። ሚኒስትሩ አክለውም የድንበር ተሻጋሪ ወንዞቻችንንም ሆነ የከርሰ ምድር ሀብቶቻችን የፉክክር መነሻ ሳይሆን በጋራ የመልማት ማሳያ ሊሆኑ ይገባል ሲሉም ተናግረዋል። የጅቡቲ፣ ኬንያ፣ ደቡብ ሱዳንና ኡጋንዳ የውሃ ሚኒስትሮች በበኩላቸው የድንበር አካባቢ የከርሰ ምድር ውሃ ሀብት በጋራ አልምቶ ለመጠቀም ቁርጠኛ መሆናቸውን ገልጸዋል። የውሃ ሚኒስትሮቹ በነገው ዕለት የቶጎ ውጫሌ የመጠጥ ውሃ ፕሮጀክት አተገባበርን ይጎበኛሉ ተብሎ ይጠበቃል። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።